አማራ ፋኖ በጎጃም የተሰጠ መግለጫ። ለአንድ ዓመት ያክል በጽናት የተመከተውና ፍርክስክሱ የወጣው የብልጽግና ሰራዊት የአማራን ሕዝብ የማጥፋት የዘወትር ተግባሩን አጠናክሮ ቀጥሎበታል። በአውደ ውጊያ ሲመታ እናቶችን፣ አዛውንቶችንና ሕፃናትን ጨምሮ በንጹሐን ላይ የበቀል እርምጃ የሚወስደውና የከተማውን ሕዝብ እንደ ሰብአዊ ጋሻ በመጠቀም ኃላፊነት የማይሰማው መሆኑን በተግባር ያረጋገጠው ይህ ወራሪ ሰራዊት ሀገርን ቀብድ አስይዘው በፈረሙት ውል ያገኙትን ዶላር የተማመኑ ጌቶቹ የሰጡትን አዲስ ስምሪት ለመተግበር እየተንደፋደፈ ነው። በተለይም ስርዓቱ ባሉባልታ ማሽኖቹ በሚረጨው መርዛማ ፕሮፓጋንዳም የፋኖ ሰራዊትና አመራሩ የተከፋፈለ ነው፣ እርስ በርሱ እየተታኮሰ ነው የሚለውን የማደናገሪያ አጀንዳ ለወራሪው ሰራዊት በማሰራጨት የሰራዊቱን ሞራል ከፍ ለማድረግ እየሞከረ ይገኛል። በአንድ በኩል የሰላም መሐላ እየደረደረ የሰላም ኃይል መስሎ ለመታየት ጥረት ሲያደርግ፣ በሌላ በኩል ደግሞ በብድርና በስጦታ እንዲሁም ከአማራ ሕዝብ ጠላቶች በሚያገኘው የመሳሪያና የሙያ ድጋፍ በመታገዝ በመከላከያ ስም የሰበሰበውን ሰራዊት በገፍ ወደ ቀጠናችን በማስገባት ሕዝባችንን አንገት ሊያስደፋ ቆርጦ መነሳቱ ተረጋግጧል። የፋኖ ሰራዊታችን ለተከታታይ አንድ ዓመት ባደረጋቸው ተደጋጋሚ ውጊያዎች የብልጽግናን ሰራዊት ለቁጥር በሚያታክቱ አውደ ውጊያዎች አሳምሮ ያሸነፈ፣ ኮሎኔሎችን ጨምሮ በአስር ሺዎች የሚቆጠሩትን የወራሪውን ኃይል አመራርና አባላት የማረከ፣ ከጠላት እጅ ባገኘው ተተኳሽና መሳሪያ ጠላትን በርካታ የቡድንና የነፍስ ወከፍ መሳሪያ በተደጋጋሚ የማረከ በመሆኑም የአሸናፊነት ጸጋን በስራው የተላበሰ ግዙፍ ኃይል ነው። በእርግጥ በፋኖ ሰራዊታችን ወታደራዊ ቁመና፣ ሞራልና ወኔ ብቻ ተኩራርተን የህዝባችንን ሁለንተናዊ ተሳትፎና ደጀንነት የምንዘነጋ አይደለንም። በመሆኑም በአጭር ቀናት ውስጥ በምናደርገው በአይነቱ ልዩ የሆነ ዘመቻም ህዝቡ ከወራሪው ሰራዊት የበቀል እርምጃ ራሱን እንዲጠብቅ እያሳሰብን፣ የአማራ ህዝብ ነፃነትና ህልውና የሚያሳስበው ሁሉም ከጎናችን በመሰለፍ በየቀየው የገባውን የጠላት ኃይል በመዋጥ ወራሪውን ሰራዊት ለአንዴና ለመጨረሻ ጊዜ ለመጥረግ የሚደረገውን ተጋድሎ በመቀላቀል በትውልድ ፊት የሚኮራበት ደማቅ ታሪክ እንዲጽፍ ጥሪ እናቀርባለን። ለዚህ ዘመቻ ተፈጻሚነት ሲባልም ከነሐሴ 7 2016 ዓ.ም ጀምሮ ከአምቡላንሶች በቀር ለሁሉም ተሽከርካሪዎች መንገዶች ዝግ መሆናቸውን እናሳውቃለን። ድል ለአማራ ህዝብ! ነሐሴ 3 2016 ዓ.ም።